بسم الله الرحمن الرحيم.
الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم. إن شاء الله تعالى የዛሬው አርዕስት የሚሆነው አዎ ላንቺ ለውዷ እህቴ ይሆናል። ሴት ልጅ በጣም ክብር ይሰጣታል በኢስላም። እቺው ሴት ልጅ አንድ ቦታ ላይ እናት ትሆናለች፣ አዛኟ እናት ማለት ናት። ሌላ ቦታ ላይ ውዷ ሚስት ትሆናለች፣ የወንድ የጎን ማረፊያ ማለት ናት። ሌላ ቦታ ላይ በጣም ለወንድሟ ተጨናቂ እህት ትሆናለች። ሌላ ቦታ ላይ ደግሞ በጣም የምትጣፍጠዋ ሴት ልጅ ለአባቷ ተጨናቂ ትሆናለች። ስለዚህ አርስቱ አዎ ላንቺ ለውዷ እህቴ ይሆናል። ይሄ ውዴታ ይቀጥል ዘንድ፣ ይሄ ፍቅር ይቀጥል ዘንድ እስከሚቀጥለው ዓለም እነዚህን የሚከተሉትን ትምህርቶች እንደ ትምህርትነት ባላህ እዝነት ለሱ ፊት ብለው ከሚሰሩት ሰዎች አላህ ያድርገን አዘጋጅቼልሻለሁ እህቴ ሆይ። እነዚህን ትምህርቶች ስትሰሚ ከአቂዳ ከእምነት ጉዳይ ጀምሮ ሌሎች ጉዳዮችን በጠቅላላ የሚነካ ይሆናል ማለት ነው። በዚህ በትክክለኛው መንገድ ላይ መቆም ከቻልሽ አላሁ ስብሓነሁ ወተዓላ አንቺ እንደ ሚስትነት ያስቀመጠብሽ ብዙ ግዴታዎች ሳይሆን የባልሽን የልጆችሽን መብት እንድታሟይ ነው። በመጀመሪያነት እህቴ ሆይ እምነትሽን ፈትሽ። ምን ማለት ነው እምነት ፈትሽ ማለት? ልጅ ብትፈልጊ ልጅ መውለድ ማለት ነው። ልጅ እምቢ ቢልሽ፣ ልጅ እምቢ ማለት ባንቺ አልተጀመረም። ነቢያትም ኢብራሂምን ይመስል ዘከርያን ዓለይሂ ሰላም ይመስል ልጆች አላገኙም ነበር። አራህማንን አዛኙን ለመኑት። እሱም ደግሞ የለማኞቹን ጥሪ ልመና መልስ በመስጠት የሚታወቀው መልስ ሰጣቸው። ልጅ ስትፈልጊ በመጋረጃ ጋርደው የተቀመጡ ሰዎች ጋር አትሂጂ። ልጅ ይሰጡኛል ብለሽ ቀብር ለቀብር ጀማዓና ጁማዓ ሰላት ማይሰግዱ ሰዎች ጋር የትም ቦታ አትሂጂ። የትም መሄድም አያስፈልግሽም። አላሁ ስብሓነሁ ወተዓላን ለይለን ወነሃረን እጅሽን እያነሳሽ ረቢ ሀብሊ ሚነ ሷሊሂን፣ ጌታዬ ሆይ ከደጋግ የሆነ ልጅ ስጠኝ እያልሽ አላህን ለምኚው። ብቸኛ የዚህ ምድር ተቆጣጣሪ የሰማያት ከሱ ውጭ ያለው ሁሉ ተቆጣጣሪ ፈጣሪው፣ ነሺው፣ ገዳዩ፣ ሕያው አድራጊው እሱ ብቻ ነው። እሱም ብቻ ለምኚ፣ በአላህ እዝነት ይሰጥሻል። ሁለተኛ ልጅሽ ቢታመምብሽ ቀጥታ አላሁ ስብሓነሁ ወተዓላ ሐኪምን አስቀምጧል። ሐኪም ቤት ማለት ነው፣ ሰበብ ማድረስ ማለት ነው። ሸሪዓችን አልከለከለም። ቀጥታ ወደዛ ሂጂ። እዛ ሄደሽ ምን አድርጊ የሚሉሽን ስሚ። ኩፍኝ ቢታመምብሽ ለምሳሌ በሀገራችን ተለምዶ ሴቶች የሚሰሩት ብዙ መጥፎ ነገር አለ፣ ሽርክያት ማለት ነው። አበባ ቆሎ ቆልተው ለጂኑ መሬት ላይ ይረጭለታል። ኩፍኝን የሚያድነው አላህ ነው፣ ጂን አያድነው። በብዛት ሴቶች ላይ እርስ በእርስ መቀናናት ይታያል። ራስሽን ከቅናት ጠብቂ። ሌሎች ሰዎች ላይ ሂስድ አድርገሽ ወይንም ቀንተሽ ጠንቋይ ቤት ሄደሽ ትብታብ አታሰሪ። እህቴ ሆይ አላህ የሁሉ ነገር ባለቤት ነው። ለነዛም ሰዎች የሰጣቸው ላንቺም ቢሰጥሽ ከኛ በፊት ለነበሩትም ቢሰጣቸው እስከ ቅያማ ድረስ ላሉትም ቢሰጣቸው አያልቅበትም። እሱም ብቻ ለምኚው። ሲቀጥል ልጆችሽ 8 ቢደርሱ በብዛት፣ 10 ቢደርሱ በብዛት፣ 12 ቢደርሱ በብዛት፣ አገራችን ላይ ይሄ ወደ ጉራጌ ክልል የሚሰራ መጥፎ ተግባር ነው። እነዚህን ያህል ቁጥር የደረሰ ሙሉ ቁጥር ይሉታል 8፣ 10፣ 12 የሆነች ሴትዮ አለች፣ ለሷ ተወስዶ የሚሰጥ ግብር አለ። እሱ ካልሆነ ልጆቼ ይሞቱብኛል ይላሉ። አላሁ ሱብሓነሁ ወተዓላ ብቻ ነው ማንንም ፍጡር መግደል የሚችለው። የያዝሽውን እንዲባርክልሽ እስትግፋር አብዢ፣ አላህን ለምኚው። አላህ ሆይ اللهم بارك لي في رزقي وأهلي ومالي፣ አላህ ሆይ ሪዝቄን፣ ልጆቼን፣ ገንዘቤን ባርክልኝ ብቻ ብለሽ ላላህ ዱዓ አድርጊ። ሰጠናችሁ ከሚሉሽ ሰዎች ተጠንቀቂ። አገራችን ላይ ተለምዶ ጫታቸውን አፋቸው ላይ ወጥረው ሰላት እንኳን በስነ ስርዓት አስተካክለው ማይሰግዱ በሰው ህይወት ላይ የሚጫወቱ ብዙ ሰዎች አሉ። ሰው ቤት ይሄዱና ምን ይላሉ? ተጎንብሰህ ዱዓ ተቀበል ይላሉ። እኛ ያልነው ይሁን ሰጠናችሁ አሁን የመሳሰለውን የሚሉ እንዲህ ብለው የሚቀባጥሩ ሰዎች ዘንድ አትሂጂ እህቴ ሆይ፣ ላንቺ ማለት ነው።
ብቸኛው ሰጪ አላህ ነው። ብቸኛው ከልካይ አላህ ነው። ላንቺም ብቻ ሳይሆን።